ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የሰዓቱን ዜናዎች ይዘን ቀርበናል። ወደ ቀዳሚው ዜና እናልፋለን። 25ኛውን የግንቦት 20 በዓል አስመልክቶ የማጠቃለያና የምስጋና ፕሮግራም በሚሊኒየም አዳራሽ ተካሂዷል። በዚህ ዙሪያ አብዲ ከማል መረጃ ሊያደርሰን በቀጥታ መስመር ላይ ይገኛል። አብዲ፣ እንደምናመሸ፣ መቀጠል ትችላለህ።
አመሰግናለሁ አንተነህ። እንግዲህ 25ኛው የግንቦት 20 የድል በዓል በተለያዩ መርሃ ግብሮች ሲከበር በሰሞኑ ቆይቷል። ዛሬ ደግሞ በሚሊኒየም አዳራሽ የማጠቃለያና የምስጋና መርሃ ግብር እየተስተናገደ ነው የሚገኘው። እንግዲህ ይህ የኢፌዴሪ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽንና ከሌሎች ተባባሪ አካላት ጋር በመተባበር ባዘጋጁት በዚህ መሰናዶ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም በመገኘት ንግግር አድርጓል። እንግዲህ አቶ ኃይለማርያም በንግግራቸው በዋናነት በተለይ ያን አስከፊ ዘመን ለመሻገር፣ ያን አስከፊ ስርዓት ለመጣል በተደረገው እልህ አስጨራሽ ጥረት እናቶች፣ አባቶች ውድ ልጆቻቸውን ለዚህ የትጥቅ ትግልና ለዚህ የድል ጉዞ ምንም ሳይሳሱ ላደረጉት አስተዋጽኦ፣ ትጥቅና ስንቅ በማስታጠቅ በመላክ ላደረጉት ድጋፍ ልባዊና ላቅ ያለ ምስጋና በዛሬው ዕለት ላቀርብላቸው እወዳለሁ በመንግስትና በድርጅቱ በኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ስም ብሏል። እንግዲህ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ለሕዝብ የተነሳ፣ ሕዝብን አሳትፎ፣ ለሕዝብ ታግሎ ሕዝብን ተጠቃሚ ያደረጉ ስኬቶችን ያስመዘገበ ድርጅት ነው ሲሉ ነበር የገለጹት። በዚህ ሂደት ደግሞ መላውን ሕዝብ በማሳተፍ በትጥቅ ትግሉ እንዲሁም ከዛ በኋላ በነበሩት 25 የድልና የስኬት ዓመታትም ከፍተኛ ተሳትፎ እንዲኖረው በማድረግ እነዚህ ስኬቶች የተመዘገቡ መሆናቸውን ጠቅሰዋል። ካለ ሰፊው ሕዝብ ድጋፍና ተሳትፎ እነዚህ ስኬቶች ሊመዘገቡ የማይችሉ እንደነበር ነው የጠቀሱት። በዚህም በአጠቃላይ በአስከፊው ዘመን፣ ይህንን አስከፊ ዘመን ለመሻገር በተደረገው እልህ አስጨራሽ ትግል እንዲሁም ከዚያ በኋላ በነበሩት የስኬት ዓመታት መላው የሀገሪቱ ሕዝብ ላበረከተው የላቀና ከፍተኛ አስተዋጽኦም በ25ኛው የግንቦት 20 የብር ኢዮቤልዩ የማጠቃለያና የመዝጊያ መርሃ ግብር ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ላቅ ያለ ልባዊ ምስጋና ላቀርብ እወዳለሁ ብለዋል። በቀጣይም የህዝብ ድርጅት የሆነው ድርጅቱ የሚሆን መንግስት መላውን ህዝብ ካለማሳተፍ ውጪ ሌላ ምንም አይነት የሚጠቀመው አማራጭ እንደሌለና በቀጣይም እንደ ወትሮ ሁሉ ሰፊውን ህዝብ በማሳተፍ የበለጠ ድልና የበለጠ ስኬት ለማስመዝገብ የሚሰራ መሆኑን ጠቅሷል። በዚህ ሂደትም መላው የሀገራችን ህዝብ ከድርጅቱና ከመንግስት ጎን በመቆም የተለመደውና ከዛም በላይ በበለጠ ተሳትፎ ይህንን እንቅስቃሴውን አጎልብቶ እንዲቀጥልም ልባዊ ጥሪ አቅርበዋል። ይህንን መልእክታቸውን ተከታትለን እንመለስ።
በጾታ፣ በሃይማኖት፣ በማህበራዊና ኢኮኖሚያዊ ደረጃ ሳይወሰን ብቸኛዋና የሚወዷት አገሩ የምታደርገውን የህዳሴ ጉዞ በሚችለው ሁሉ እንዲደግፍ ልባዊ ጥሪዬን አቀርባለሁ። በኢህአዴግ አመራሮችና አባላት ስም እኛም ኢህአዴጎች ከወትሮ በላቀ አብዮታዊነትና ህዝባዊነት የግንቦት 20ን ድሎች ለመጠበቅና የሀገራችንን የህዳሴ ጉዞ ለማፋጠን ቃላችንን የምናድስ መሆኑን ለመግለጽ እወዳለሁ። አመሰግናለሁ።
እንግዲህ በዚህ መርሃ ግብር የኢፌዴሪ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳም መልእክት አስተላልፈዋል። በተለይ 25ኛው የግንቦት 20 የድል በዓል ሲዘከር ያለፈውን ታሪክ በማስታወስ ብቻ ሳይሆን ለቀጣይ ለሚደረጉ ትግሎች በተለይም የሀገሪቱን ሕዝብ አብዛኛውን ቁጥር የሚሸፍነው ወጣቱ የህብረተሰብ ክፍል የበለጠ ስንቅ የሚሰንቅበት፣ የበለጠ አደራውን ለመወጣት ቃል የሚገባበት ጭምር ሊሆን እንደሚገባ ነው የገለጹት። እንግዲህ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ካደረጉት ንግግርም ይሁን በአጠቃላይ በምስጋናና በማጠቃለያ መርሃ ግብሩ ላይ የነበሩ ሁነቶችን በዜና እወጃችን ተመልሰን የምንቃኛቸው ይሆናል። አንተነህ፣ ለአሁኑ የነበረኝ መረጃ ይህንን ይመስላል። አመሰግናለሁ።
አመሰግናለሁ አብዲ። ወደ ቀጣዩ ዜና እናልፋለን። የተጀመረው እድገት ቀጣይነት እንዲኖረው ሁሉም ኢትዮጵያዊ የበኩሉን አስተዋጽኦ እንዲያበረክት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ ያቀረቡ። 25ኛው የግንቦት 20 የብር ኢዮቤልዩ በዓል የመዝጊያ ስነ ስርዓት በሚሊኒየም አዳራሽ ተካሂዷል። ፌቨን ተሾመ።
የግንቦት 20 የብር ኢዮቤልዩ በዓል የመዝጊያ ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢትዮጵያ ለተመዘገበው ለውጥ ድርሻ ለነበራቸው ሁሉም የህብረተሰብ ክፍሎች ምስጋና አቅርበዋል። ጠቅላይ ሚኒስትሩ ሴቶች ጨቋኙን የደርግ ስርዓት ለመገርሰስ ከተደረገው የትጥቅ ትግል አንስቶ አሁን ከሀገሪቱ እድገት እኩል ተሳታፊና ተጠቃሚ ለመሆን ለሚያደርጉት ጥረት ምስጋና አቅርበዋል።
ውድ የሀገራችን ሴቶች፣ መጠነ ሰፊ የመብት ረገጣዎችን በማካሄድ ድርብ ድርብርብ በደል ሲያደርስባቸው የነበረውን አምባገነናዊ መንግስት ለመገርሰስ በተደረገው የትጥቅ ትግል ውስጥ ሴትነታችሁ ሳይበግራችሁ በተዋጊነትና በአዋጊነት ላበረከታችሁት አስተዋጽኦ ልባዊ ምስጋና ይድረሳችሁ። ከደርግ ውድቀት በኋላም በሁሉም የልማት መስኮች በተለይም በሀገራችን የጾታ እኩልነት ተረጋግጦ እኩል ተሳታፊና ተጠቃሚ ለመሆን እያደረጋችሁት ላላችሁት ጥረት ከልብ የመነጨ አድናቆት አለኝ።
በሀገሪቱ ለተጀመረው የህዳሴው ጉዞም ህልውናው ወጣቱ ነው ያሉት ጠቅላይ ሚኒስትሩ ከጥፋት ኃይሎች ራሱን እንዲጠብቅም አሳስበዋል።
ውድ የሀገራችን ወጣቶች፣ ወደ ቀድሞዋ ስልጣኔዋ ለመመለስ በመትጋት ላይ ያለች አገር በመሆኗ ይህንኑ በመገንዘብ እድገቷን ለማፋጠን እያደረጋችሁ ላላችሁ ፈጠራ የተሞላበት ትግል በራሴና በኢፌዴሪ መንግስት ስም ከልብ አመሰግናለሁ። ወጣቶች፣ እናንተው የኢትዮጵያ ህዳሴና ህልውና መሰረትና ተስፋም በመሆናችሁ የሀገራችን ውድቀት ከሚሹ የጥፋት ኃይሎች ራሳችሁን እንድታርቁ፣ ለልማቱ ከሚተጉት ጋር ደግሞ እንድታብሩ፣ አቅማችን በፈቀደ መጠን ሁሉ ከመንግስት የሚቀርቡትን ድጋፎች በመጠቀም አገራችሁንና ራሳችሁን እንድትጠቅሙ አባታዊና ወንድማዊ ምክሬን ሊለግሳችሁ እፈልጋለሁ።
በህጋዊ መንገድ ተመዝግበው ለሀገሪቱ ይበጇል ያሏቸውን አቋም የሚያራምዱ የፖለቲካ ፓርቲዎችና አባላት ለመድብለ ፓርቲ ስርዓት ማበብ ከፍተኛ አስተዋጽኦ ያላቸው በመሆኑ መንግስት በጋራ ለመስራት ዝግጁ መሆኑንም ገልጸዋል።
ለክቡራን በህጋዊ መንገድ ተመዝግባችሁ ለምትንቀሳቀሱ የፖለቲካ ፓርቲዎች መሪዎችና አባላት፣ ድርጅታችን ኢህአዴግ ከሚያራምዳቸው የፖለቲካ አቋሞች የተለየ ነገር ግን ለጋራ ሀገራችን ሁለንተናዊ እድገት ይበጃል የምትሉትን አቋም በዲሞክራሲያዊና በሰለጠነ መንገድ ለማራመድ እያደረጋችሁ ያላችሁ ጥረት ለመድብለ ፓርቲ ዲሞክራሲ ማበብ ከፍተኛ ድርሻን ይጫወታልና ድርጅታችን ኢህአዴግ በሚያግባቡን አገራዊ ጉዳዮች ላይ አብረናችሁ ልንሰራ፣ በማያግባቡን ጉዳዮች ደግሞ በሰላማዊና በሰለጠነ መንገድ ልንተጋገል ዝግጁ መሆኑን ላረጋግጥላችሁ እወዳለሁ።
በመጨረሻም ሁሉም ኢትዮጵያዊ የተጀመረው የእድገት ጉዞ ቀጣይነት እንዲኖረው የበኩሉን አስተዋጽኦ እንዲያበረክት ጥሪ አስተላልፈዋል።
የወልቃይትና የጠገዴ ሕዝብ ለህወሓት ኢህአዴግ ትጥቅ ትግል መሳካት የላቀ ድጋፍ ማድረጉን የህወሓት ጽሕፈት ቤት ኃላፊ አቶ አለም ገብረዋህድ ገለጹ። ባለፉት 25 ዓመታት ከሀገሪቱ እድገት ፍትሐዊ ተጠቃሚ መሆናቸውን የጠገዴ ወረዳ ነዋሪዎች ተናግረዋል። በክልል ደረጃ በትግራይ የግንቦት 20 25ኛ ዓመት ክብረ በዓል በጠገዴ ወረዳ ተከብሯል። ሰላም ሙሉጌታ።
ከዛሬ 41 ዓመት በፊት ለውጥ ናፋቂ የሆኑ 11 ወጣቶች ወደዚህ የደደቢት በረሃ ወረዱ። በዚህ በረሃ የተጠነሰሱ ሀሳቦች እልፍ ተከታዮችን አፍርተው የትግል ሂደቱም አያሌዎችን ሰውቶ ሩብ ምዕተ ዓመት ያስቆጠረችው የዛሬቱ ኢትዮጵያን ለመፍጠር አስችሏል። ከትጥቅ ትግሉ መነሻ ደደቢት በ140 ኪሎ ሜትር ርቀት ላይ በሚገኘው በጸገዴ ወረዳ ከተማ ንጉስ ላይ ነው በክልል ደረጃ በትግራይ 25ኛ ዓመት የግንቦት 20 በዓል የተከበረው። በበዓሉ የክልሉ መንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። የጸገዴ ህዝብ በ17 ዓመቱ የጸረ ደርግ የትጥቅ ትግል የላቀ ድጋፉን ሰጥቷል ያሉት የህወሓት ኢህአዴግ ስራ አስፈጻሚ አባልና የህወሓት ጽህፈት ቤት ኃላፊ አቶ አለም ገብረ ዋህድ ለህወሓት ኢህአዴግ የድል ጉዞ አንድ መሰረት እንደነበር ገልጸዋል።
ኣብዚ መስርሕ መሪር ብረታዊ ተጋድሎ ህዝቢ ትግራይ፣ ህዝቢ ዞባ ምዕራብ ትግራይ፣ ብፍላይ ህዝቢ ወልቃይት
በመራራው የትግራይ ህዝብ የትጥቅ ትግል ውስጥ የምዕራብ ትግራይ ህዝብ በተለይም የወልቃይትና ጸገዴ ህዝብ ከህወሓት ጎን በመሰለፍ መጠነ ሰፊ መስዋዕትነት ከፍለዋል።
በወረዳው እየተመዘገበ ላለው ማህበራዊና ኢኮኖሚያዊ እድገት መሰረቱ ሰላም ነው ያሉት አቶ አለም በህዝቦች መካከል ቅራኔ ለመፍጠር የሚጥሩ የውጭና የውስጥ ኃይሎችን የአካባቢው ህዝብ ከክልሉ መንግስት ጋር በመቆም ሊዋጋ ይገባል ብለዋል።
ኣብ መንጎ ህዝቢ ትግራይ ነቃዕ ንምፍጣር ንምንፅፃልን
በትግራይ ህዝብ መካከል ልዩነትን በመፍጠር መሰረት የሌለው የጥላቻ ፕሮፓጋንዳ በመንዛት ሰላምን ለማደናቀፍ ለሚጥሩ ኃይሎች ምንም አይነት እድል ልንሰጥ አይገባም።
ባለፉት 25 ዓመታት በወረዳው ይበልጥ በማህበራዊ አገልግሎት መስጫ ተቋማትና በመሰረተ ልማት ከፍተኛ እድገት መጥቷል ያሉት ደግሞ የጸገዴ ወረዳ አስተዳዳሪ አቶ ግደይ አዘናው ናቸው።
መዳይ ማሕበራዊ ልምዓት እውን ቅድሚ 25 ዓመት
በማህበራዊ ልማት ረገድ ከ25 ዓመት በፊት ምንም አይነት ትምህርት ቤት ያልተገነባ ሲሆን በአሁኑ ሰዓት አራት ከፍተኛ ሁለተኛ ደረጃ ትምህርት ቤቶችን ጨምሮ 54 ትምህርት ቤቶች አሉ። የእናቶችና ህጻናትን ሞት ከመቀነስ አንጻርም 76% የወረዳችን እናቶች በሐኪም ቤት ይወልዳሉ። 190 ኪሎ ሜትር የአስፋልት መንገድም ተገንብቷል።
በበዓሉ የታደሙ የጸገዴ ወረዳ ነዋሪዎች በመስዋዕትነት የተገኘውን የአካባቢውን ሰላም በማስጠበቅና የወረዳውን ጅምር እድገት በማስቀጠል ከክልሉ መንግስት ጋር እንደሚሰሩ ገልጸውልናል።
አንደኛ የትምህርት ተደራሽነት፣ ሁለተኛ የመንገድ ተደራሽነት፣ እነዚህ ዋናና አይነተኛ የዚህ የወረዳችን የወረዳ ጸገዴ አይነተኛ ችግሮች ነበሩ። እነዚህም ችግሮች በህዝብና በመንግስታችን ኃይል ይሄን መንገድ አስፋልት ለማየት ለትምህርት ተደራሽነት ብቁ መንገድ አድርገናል ማለት ነው።
ያው ለውጢ ዝሪኦኹ ማለት እዩ እዚ ዓድና ፅርግያ
ለውጥ እያየን ነው። በእኔ ዕድሜ እንኳን የመንገድ፣ የትምህርት፣ የጤናና ሌሎች አገልግሎቶች መስፋፋት እየተመለከትኩ ነው።
በፍርድ ቤቶች አደረጃጀት ነፃነትና ተጠቃሚነት ባለፉት 25 ዓመታት መሰረታዊ ለውጥ መምጣቱን የፌዴራል ፍርድ ቤቶች ዳኞችና አመራሮች ገለጹ። የፌዴራል ፍርድ ቤቶች 25ኛውን ዓመት የግንቦት 20 የድል በዓል አክብረዋል። ደምስ መኩሪያው።
ግንቦት 20 1983 ዓ.ም የተገኘውን ድል ተከትሎ ፍርድ ቤቶች በኢፌዴሪ ሕገ መንግስት እንደ ሶስተኛ የመንግስት አካል የተሟላ እውቅናና ጥበቃ አግኝተዋል። የፌዴራል ፍርድ ቤቶች ባለፉት ዓመታት ያገኟቸውን ስኬቶችና ቀሪ ስራዎች ላይ ያተኮረ ውይይት በማካሄድም 25ኛውን ዓመት የግንቦት 20 የድል በዓል አክብረዋል። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝደንት አቶ መድህን ኪሮስ ግንቦት 20 ነጻና ተጠያቂነት የሰፈነበት የዳኝነት አካል እንዲቋቋምና የሕግ የበላይነት እንዲከበር መሰረት የተጣለበት ዕለት ነው ብለዋል።
ህብረተሰቡ ጉዳዩን ወደ ፍርድ ቤት የመውሰድ እና ሕጉን መሰረት አድርጎ ተከራክሮ መብቱን የማስጠበቅ ስራ እየሰራበት ነው እየሄደ ያለው።
አስተያየታቸውን ለኢቢሲ የሰጡ የፌዴራል ፍርድ ቤቶች ዳኞችና የስራ ኃላፊዎች ባለፉት ዓመታት በፍርድ ቤቶች አደረጃጀት ነጻነትና ተጠያቂነት እንዲሁም አገልግሎት አሰጣጥ ረገድ መሰረታዊ አቅጣጫ ለውጥ መምጣቱን አብራርቷል።
በህገ መንግስቱ ፍርድ ቤቶች ነጻና ገለልተኛ ሆነው ጉዳዮችን እንዲያስተናግዱ የተረጋገጠበት ሁኔታ ነው ያለው።
እያንዳንዱ ክልል በራሱ ቋንቋ፣ በራሱ ልጆች እና በራሱ ወግና ባህል ህጉ አንድ ቢሆንም በዛ አግባብ እንዲዳኝ የተደረገበት እየተዳኘ ያለበት ሁኔታ ነው ያለው።
በዳኝነት ስርዓቱ ችግር የሚፈጠር ካለ ተጠያቂነቱም አብሮ እንዳለ ነው። ተጠያቂነቱ፣ ግልጸኝነቱ፣ በግልጽ ችሎት ማንኛውም ስራ የሚሰራ መሆኑ ይህ ከዚህ በፊት ከነበረው ልዩ የሚያደርግ ሁኔታ ነው ያለው።
የዳኝነት አካሉ ባለፉት 25 ዓመታት በርካታ አዎንታዊ ለውጦች የታዩበት ቢሆንም አሁንም ግን የህብረተሰቡን እርካታ ለማረጋገጥ ቀሪ ስራዎች መኖራቸው ተገልጿል።
የዳኛ ቁጥርና በፍርድ ቤት የሚመጣ ጉዳይ ያለመመጣጠን ችግሮች አሉ።
የጉዳዮች መጓተት የሚባል ነገር አለ።
አዝማድ በዘመድ አዝማድ ጉዳዮችን የመስራት፣ በጉቦ በምን የሚባሉ ነገሮች አሉ፣ ከማህበረሰቡ የሚሰሙ ነገሮች።
በአገልግሎት አሰጣጣችን ላይ ህብረተሰቡ ሀሳብ ሰጥቶናል። ስለዚህ በዚህ ላይም ጠንክረን መስራት የሚገባን መሆኑን ነው የማስተላልፈው ማለት ነው።
ግንቦት 20 የብሔር ብሔረሰቦች መብትና እኩልነት የተረጋገጠበት ታሪካዊ ዕለት በመሆኑ ልዩ ቦታ እንደሚሰጡት የጅማ ከተማ ነዋሪዎች ገለጹ። በዓሉ ሲከበር ባለፉት 25 ዓመታት የተመዘገቡ የልማት ውጤቶችን ለማስቀጠል ቃል በመግባት መሆን እንዳለበት የጅማ ከተማ ኦህዴድ ጽሕፈት ቤት አስታውቋል። 25ኛው የግንቦት 20 የብር ኢዮቤልዩ በዓል በጅማ ከተማ ተከብሯል። ተስፋዬ አባተ።
በብዝሃነት ላይ የተመሰረተ ዲሞክራሲያዊ አንድነት ለህዳሴያችን በሚል መሪ ቃል በጅማ ከተማ 25ኛው የግንቦት 20 የብር ኢዮቤልዩ በዓል በፓናል ውይይት ተከብሯል። በበዓሉ ላይ ቀድሞ የነበሩ ስርዓቶችን ጭቆናና በደል እንዲሁም ከግንቦት 20 በኋላ የመጣውን እድገት ያሳዩ የተለያዩ ጥበባዊ ዝግጅቶችም ቀርበዋል። በፓናሉ ላይ የተገኙት የጅማ ከተማ ኦህዴድ ጽሕፈት ቤት ኃላፊ አቶ ዋሲሁን ጎልጋ እንደተናገሩት የግንቦት 20ን ድል ተከትሎ ከመጣው አገራዊ እድገት በጅማ ከተማም ከፍተኛ ለውጥ ተመዝግቧል። ቀድሞ በጭቆናና ኋላ ቀርነት የኖረው የከተማው ሕዝብም በዓሉን ሲያከብር ለቀጣይ ለውጥ በመዘጋጀት መሆን አለበት ነው ያሉት።
በዓሉን ስናከብር በሩብ ምዕተ ዓመት ጉዟችን ያገኘናቸውን ድሎች አጠናክረን በማስቀጠልና የሚያጋጥሙን ችግሮችና ፈተናዎችን በተለመደው ህዝባዊ ጽናት እየታገልን በማለፍ የህዳሴ ግስጋሴያችንን ለማስቀጠልም በመዘጋጀት ነው።
ሁለተኛውን የእድገትና ትራንስፎርሜሽን እቅድ ስኬታማነት ለማረጋገጥ የግንቦት 20 ድሎችን አቅም በማድረግ መንግስት፣ ህዝብና ድርጅት በጋራ መስራት አለባቸው ብለዋል። የፓናሉ ተሳታፊዎችም የብሔር ብሔረሰቦች መብት የተረጋገጠበትን የግንቦት 20 የድል በዓል ልዩ ቦታ የሚሰጡት መሆኑን ለኢቢሲ ተናግረዋል።
የብሔር ብሔረሰቦች እኩልነት፣ እምነት፣ የልማት ተጠቃሚ፣ ተሳታፊ፣ ባለሀብት መሆን እንደ ማንኛውም ኢትዮጵያዊ ሙሉ ለሙሉ ለመኖር መብት የተጠበቀበት ወቅት በመሆኑ እጅግ በጣም ደስ ይለኛል።
እነዚህ የመልካም አስተዳደር ችግሮችን የምናመጣው እኛ ነን። በምን በተለያዩ ቦታዎች ብልሹ አሰራር ያሉትን ጥቆማ በማድረግ እኛም በመሳተፍ ብልሹ አሰራሮችን በማጥፋትና ጥሩ ስራዎች እንዲመጡና አገራችን ከማንም በላይ መሆን እንደምትችል የምንገልጽበት ነው።
በጅማ ዞንና በጅማ ከተማ የግንቦት 20 የድል በዓል በተለያዩ ዝግጅቶች እየተከበረ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ተስፋ አባተ ነኝ፣ ጅማ።
የአማራ ክልል ከሩብ ሚሊዮን በላይ የሚሆኑ ዜጎችን በማሰልጠን ወደ ስራ እንዲገቡ ምቹ ሁኔታ መፍጠሩ ተገለጸ። በጥቃቅንና አነስተኛ ዘርፍ በመጀመሪያው የእድገትና ትራንስፎርሜሽን እቅድ ለ2 ሚሊዮን ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠር ተችሏል። የግንቦት 20 25ኛው ዓመት በዓልን ምክንያት በማድረግ የንግድ ትርኢትና ባዛር በባህር ዳር ተከፍቷል። ሁናቸው ታዬ።
የግንቦት 20 25ኛ ዓመት የብር ኢዮቤልዩን በዓል ምክንያት በማድረግ የአማራ ክልል ቴክኖሎጂና ኢንተርፕራይዞች ሽግግርና የንግድ ትርኢትና ኤግዚቢሽን በባህር ዳር ተከፍቷል። የንግድ ትርኢትና ባዛሩን የከፈቱት የክልሉ ምክትል ርዕሰ መስተዳድር አቶ ብናልፍ አንዱዓለም ናቸው። በመጀመሪያው የእድገትና ትራንስፎርሜሽን እቅድ ከ800 በላይ በጥቃቅንና አነስተኛ ኢንተርፕራይዞች የተደራጁ አንቀሳቃሾች ወደ መካከለኛ ባለሀብትነት ተሸጋግረዋል ብለዋል ምክትል ርዕሰ መስተዳድሩ። በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን ለ2 ሚሊዮን ዜጎች ቋሚና ጊዜያዊ የስራ ዕድል መፈጠሩንም በመግለጽ ጭምር በክልሉ በሚገኙ ሁሉም ኮሌጆችና ቴክኒክና ሙያ ክህሎትና ብቃታቸው የተረጋገጡ ወጣቶች በተለያዩ የሙያ ዘርፎች በመሰልጠን ላይ መሆናቸውንም ገልጸዋል።
ወደ ዘርፉ የሚቀላቀሉትን ወጣቶች በልማታዊ አስተሳሰብ በመቃኘት በ technical ክህሎት ያደጉ፣ እጃቸው በተግባር ስልጠና የተፍታቱና ለኢንዱስትሪው ልማት በመካከለኛ የሙያ ደረጃ ወሳኝ ሚና ሊጫወቱ የሚችሉ ከሩብ ሚሊዮን በላይ ለሚሆኑ ወጣቶች በማሰልጠን ወደ ስራ እንዲገቡ ምቹ ሁኔታ እንዲፈጠርላቸው ተደርጓል።
የአማራ ክልል ቴክኒክና ሙያ ኢንዱስትሪ ልማት ቢሮ ኃላፊ አቶ ጌታቸው ጀንበር በበኩላቸው ኢንዱስትሪው የሚፈልገውን በመካከለኛ ደረጃ የሰለጠነ የሰው ኃይል የማፍራትና መንግስታዊ ድጋፍ እንዲያገኙ የማድረግ ተልዕኮውን በመወጣት ላይ ይገኛል ነው ያሉት።
የቴክኒክና ሙያ ነባርና አዲስ ሰልጣኞችን በ81 ቴክኒክና ሙያ ኮሌጆች ተቀብሎ በማሰልጠን ላይ ከመገኘቱም በላይ በአዲስ ወደ ስራ ገበያው የሚቀላቀሉ ስራ የሌላቸው ከ905 ሺህ በላይ ዜጎችን የስራ ዕድል ለመፍጠር በበጀት ዓመቱ አቅዶ 71997 ኢንተርፕራይዞች እንዲመሰረቱ በማድረግ ወደ 616,132 ቋሚና ጊዜያዊ የስራ ዕድል በበጀት ዓመቱ ለመፍጠር ተችሏል።
የንግድ ትርኢትና ባዛሩ ከግንቦት 20 እስከ 24 የሚቆይ ሲሆን በዘርፉ እድገትና ተግዳሮቶች ዙሪያ ውይይት ይካሄዳል። ከጥቃቅንና አነስተኛ ወደ መካከለኛ ደረጃ የተሸጋገሩ ኢንተርፕራይዞችን በክልል ደረጃ እውቅና ይሰጣቸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሁናቸው ታዬ ከባህር ዳር።
በሶማሌላንድ በኢፌዴሪ ቆንስላ ጀነራል ጽሕፈት ቤት 25ኛው ዓመት የግንቦት 20 በዓል ተከበረ። ከ500 በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን በተገኙበት በተከበረው በዓል ላይ የሶማሌላንድ ገዢ ፓርቲ ሊቀመንበር፣ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትርን ጨምሮ ሚኒስትሮች፣ ከፍተኛ የጦር መኮንኖችና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። በሶማሌላንድ የኢትዮጵያ ሚስዮን ብርጋዴር ጀነራል በርሄ ተስፋዬ እንዳሉት ከግንቦት 20 ድል በፊት የኢትዮጵያ ሕዝቦች ሰብአዊና ዲሞክራሲያዊ መብቶቻቸውን ተነፍገው ለብዙ ዓመታት ለስቃይና እንግልት ተዳርገዋል። የኢትዮጵያ ሕዝቦችም ባደረጉት እልህ አስጨራሽ ትጥቅ ትግል ፋሽስታዊውን የደርግ ስርዓትን በማስወገድ ለረጅም ጊዜ የዘለቀው የጭቆናው ዘመን ሙሉ በሙሉ ሊወገድ ችሏል። ብርጋዴር ጀነራል በርሄ ኢትዮጵያ በአሁኑ ሰዓት በጋራ ጥቅም ላይ የተመሰረተ ጠንካራ የውጭ ግንኙነት መመስረት መቻሏ አንዱ ዋነኛ የግንቦት 20 ድል ፍሬ መሆኑን ጠቁመው ከሶማሌላንድ ጋር ያለው ሁለገብ ግንኙነትም በጠንካራ ደረጃ ላይ እንደሚገኝ ገልጸዋል። በዝግጅቱ ላይ ንግግር ያደረጉት የሶማሌላንድ ገዢ ፓርቲ ሊቀመንበር፣ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር እንዲሁም ሌሎችም መልእክታቸውን ያስተላለፉ ተጋባዦች በበኩላቸው ኢትዮጵያ ጸጥታን ጨምሮ በሌሎች ዘርፎች እያደረገች ላለችው የአቅም ግንባታ ድጋፍ ከፍተኛ ሚና ያለው መሆኑን ገልጸው ይህ ተጠናክሮ እንዲቀጥልና በኢኮኖሚና መሰረተ ልማት ረገድ ግንኙነቱን ለመቀጠል የተጀመረው ሂደት ሁለቱም ወገኖች ትኩረት ሰጥተው እየገፉበት መሆኑን አስደሳች ነው ብለዋል። ግንቦት 20 ወደ ቀጣዩ ዜና አልፋለሁ። የግንቦት 20 ድል በዓል የብር ኢዮቤልዩ በሱዳን ካርቱም ኢትዮጵያውያንና የሱዳን ሕዝብና መንግስት ተወካዮች በታደሙበት በድምቀት ተከበረ። በሱዳን የኢትዮጵያ አምባሳደር አባዲ ዘሙ የመንግስት ፖሊሲ በተለያዩ የዓለም ክፍሎች የሚኖሩ ዜጎች በሀገራቸው ልማት እንዲሳተፉና እንዲጠቀሙ አስችሏል ብለዋል። የበዓሉ ታዳሚዎች በዚህ ደረጃ መሰባሰቡ ትልቅ ስሜት እንዳለውም ተናግረዋል። ስለሺ ደምሰው በካርቱም የነበረውን ዝግጅት ተከታትሎታል።
የዛሬ 25 ዓመት የደርግ አገዛዝ አብቅቶ ህዝባዊ መንግስት ተመሰረተ። አሁን ብሔር ብሔረሰቦችና ህዝቦች በቋንቋቸው ይማራሉ፣ በባህላቸው ይከበራሉ፣ በማንነታቸውም ይኮራሉ። በሱዳን የኢትዮጵያ አምባሳደር አባዲ ዘሞ ከመራራ ትግል በኋላ ዜጎች ስለ ጭቆና ሳይሆን ስለ ልማት የሚመክሩበት ምዕራፍ መከፈቱ ትልቅ ስኬት መሆኑን ያስረዳሉ።
በሀገር ውስጥ በሚካሄዱ የተለያዩ የልማት ክንውኖች ውስጥ በውጭ የሚኖሩ ዜጎቻችን በሂደቱ ተሳታፊና ተጠቃሚ እንዲሆኑ ምቹ የፖሊሲ አቅጣጫዎችን በማውጣት በርካታ በውጭ የሚኖሩ ኢትዮጵያውያን በተለያዩ የልማት ተግባራት ተሰማርተው ራሳቸውና አገራቸውን በመጥቀም ላይ ይገኛሉ።
የኢትዮጵያ መከላከያ ሰራዊት ከሀገር ውስጥ ተልዕኮ ባሻገር ለአካባቢው ሰላም አለኝታ መሆኑንም ተናግረዋል።
የመከላከያ ሰራዊታችን የአገሩን ሉዓላዊነት ከማንኛውም ጥቃት በብቃት የመከላከል ኃላፊነቱን ሊወጣ የሚችል ብቻ ሳይሆን የጎረቤት አገራትን ጭምር የእርስ በርስ ግጭት በተከሰተባቸው የተለያዩ የአፍሪካ ሀገራት ጭምር የሰላምና ማረጋጋት ተግባራትን በማስፈን ረገድ አኩሪ ተግባራትን በማከናወን ላይ የሚገኝ ህዝባዊና ዴሞክራሲያዊ ተቋም ለመሆን በቅቷል።
አቶ አባዲ የሀገሪቱ የልማትና የዲሞክራሲ ስርዓት ግንባታ በውጭው ዓለም እውቅናንና ተቀባይነትን አትርፎላታል ብለዋል።
በሀገር ውስጥ በሚካሄደው የልማትና ዲሞክራሲያዊ ስርዓት ግንባታ ክልላዊ፣ አህጉራዊ፣ ዓለም አቀፋዊ ደረጃ ያላትን ተደማጭነት ከፍ እንዲል ያደረገው ሲሆን የአህጉራችን አፍሪካን መሰረታዊ ጥቅሞች ለማስጠበቅ በአህጉራዊና በዓለም አቀፍ መድረኮች ላይ የበኩሏን ድርሻ የምትወጣ የተከበረች አገር መሆን ችላለች።
ነጻነት ያገኘንበት፣ መብታችን የተከበረበት፣ በተለይም የሴቶች መብት የተከበረበት ግንቦት 25ኛው ክብረ በዓል መከበሩ ለእኛ ትልቅ ደስታ ነው።
በካርቱም የተከበረው የኢትዮጵያ ሳምንት ከአውደ ጥናትና የምክክር መድረኮች ባሻገር በባህላዊ ዘፈኖችና በሰርከስ ትርኢት የታጀበ ስለነበር የኢትዮጵያን ህብረ ብሔራዊነት ለሱዳኖችና ዝግጅቱን ለታደሙት ሁሉ ለማስተዋወቅ መልካም አጋጣሚ ነበር። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ስለሺ ደምሰው ነኝ፣ ሱዳን ካርቱም።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ለኢትዮጵያ ሕዝብና መንግስት ለ25ኛው የግንቦት 20 የድል በዓል የእንኳን አደረሳችሁ መልእክት አስተላልፏል። ግንቦት 20 ለጥንታዊቷ ሀገር ኢትዮጵያ አዲስ የታሪክ ምዕራፍ የከፈተ መሆኑን የጠቀሰው ኢጋድ ሀገሪቱ የድህነት፣ የኋላ ቀርነትና የረሃብ ተምሳሌትነት መሆኗ አብቅቶ በአፍሪካ ፈጣን የኢኮኖሚ እድገት ካላቸው ሀገራት ተርታ እንድትሰለፍ ማስቻሉን አመልክቷል። በኢትዮጵያ ባለፉት 25 ዓመታት የመጣው እድገት ከሀገሪቱ አልፎ ለሌሎች በማደግ ላይ ያሉ ሀገራት የራሳቸውን እድል በራሳቸው መወሰን የሚችሉ ጠንካራ ሕዝብና መንግስት ካላቸው ከድህነት መውጣት እንደሚችሉ ማሳያ መሆኗንም ጽሕፈት ቤቱ በላከው መልእክት አብራርቷል። ኢትዮጵያ የብሔር ብሔረሰቦችን ብዝሃነት በአግባቡ ማስተናገዷ ከሕዝቦቿ ሰርቶ የመለወጥ ቁርጠኝነት ጋር ተዳምሮ ሀገሪቱ በሁሉም ዘርፎች አበረታች ለውጦች እንድታስመዘግብ ማስቻሉም በመልእክቱ ተጠቅሷል። የኢጋድ ዋና ጸሐፊ አምባሳደር ማህቦቦ ማሊም ኢትዮጵያ እንደ ኢጋድ አባል ሀገር እስካሁን ያሳየችውን ቁርጠኝነት በቀጣይ ማጠናክራ እንደምትቀጥል ያላቸውን እምነት በመግለጽ የኢትዮጵያ ሕዝብና መንግስት በድህነት ላይ ለጀመሩት ትግል ስኬትን ተመኝተዋል። ዘገባውን ያደረሰን የኢፌዴሪ የውጭ ጉዳይ ሚኒስቴር ነው። የመኖሪያ ቤት ግንባታ ፕሮጀክት የነዋሪውን ሕይወት ለመቀየር በተለይ በአዲስ አበባ ከተማ አይነተኛና ጉልህ ሚና እየተጫወተ መሆኑን የሕዝብ ተወካዮች ምክር ቤት ገለጸ። ፕሮግራሙ የህብረተሰቡን ኢኮኖሚያዊና ማህበራዊ ችግሮች መፍታት ብቻም ሳይሆን በመንግስትና ሕዝብ መካከል ከፍተኛ የሆነ መተማመንና መቀራረብ የፈጠረ ፕሮጀክት ነው ብሏል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የመልካም አስተዳደር የሱፐርቪዥን ቡድን በተለያዩ የቤቶች ልማት ሳይቶች ባካሄደው የመስክ ምልከታ በልደታና በገላን ሳይቶች የጠፉ ብሎኮች ስለመኖራቸው ከህብረተሰቡ በደረሰው ጥቆማ መሰረት ጉዳዩን ለምክር ቤቱ ማቅረቡ ይታወሳል። የከተማ ልማትና ቤቶች ሚኒስቴር ግንቦት 2 ቀን 2008 ዓ.ም የእቅድ አፈጻጸም ሪፖርቱን ለምክር ቤቱ ባቀረበበት ወቅትም ጉዳዩ ከሌሎች ተመሳሳይ ነጥቦች በላይ ትኩረት ተሰጥቶ ሰፊ የመወያያ ርዕስ ሆኗል። ይህን ተከትሎም በአሁኑ ወቅት በአዲስ አበባ ከተማ ቤቶች ልማት ፕሮጀክት ጽሕፈት ቤት ከተገነቡ ቤቶች ውስጥ በልደታ መልሶ ማልማትና በገላን ሳይቶች ብሎኮች ጠፍተዋል የሚል ያልተገባ ውዥንብር በህብረተሰቡ ውስጥ እየተነሳ ይገኛል። የከተማ ልማትና ቤቶች ሚኒስቴርና የአዲስ አበባ ከተማ አስተዳደር ጉዳዩን አጣርተው ሪፖርት እንዲያቀርቡለትም ምክር ቤቱ አቅጣጫ ያስቀመጠ ሲሆን ከከተማ ልማትና ቤቶች ሚኒስቴር፣ ከከተማው አስተዳደር ምክር ቤት፣ ከቤቶች ልማት ፕሮጀክት ጽሕፈት ቤት የተውጣጡ ባለሙያዎች በሳይቱ በመገኘት ሰነዶችን በማየትና የሚመለከታቸውን አማካሪዎችና ኃላፊዎች በማወያየት ዝርዝር የማጣራት ስራ ተሰርቶ የቡድን ጥናትና ውጤት ለምክር ቤቱ ቀርቧል። በመሆኑም በኃላፊነት ስሜት በአግባቡ ለሕዝብ ምላሽ ለመስጠት ይቻል ዘንድ የምክር ቤቱ የሱፐርቪዥን ቡድንና የከተማ ልማትና ኮንስትራክሽን ጉዳዮች ቋሚ ኮሚቴ ተጣርቶ በቀረበው የጥናት ውጤት ላይ ነገ ግንቦት 22 ቀን 2008 ዓ.ም ከጠዋቱ 3 ሰዓት ጀምሮ መግለጫ የሚሰጡ ይሆናል። መረጃውን ያደረሰን የሕዝብ ተወካዮች ምክር ቤት ነው። የአዲስ አበባ ከተማ ጽዳትና ውበት ለመጠበቅ ነዋሪዎቿ ከመቼውም ጊዜ በበለጠ ተሳትፎ ሊያደርጉ እንደሚገባ የከተማዋ ከንቲባ አቶ ድሪባ ኩማ ጥሪ ያቀረቡ። የከተማዋን ጽዳትና ውበት ለማስጠበቅ የሚያስችል የዘመቻ ስራም ተጀምሯል። በዘመቻው የከተማዋ ከፍተኛ አመራሮችን ጨምሮ በርካታ ነዋሪዎች ይሳተፋሉ ተብሏል። አማረ ተመስገን።
አዲስ አበባ የበርካታ ዓለም አቀፍ ተቋማት መቀመጫ ከመሆኗ አኳያ ሲታይ የጽዳትና የአረንጓዴ ልማት ስራዎቿ በበቂ ሁኔታ አልተሰሩም። በአንድ በኩል ኃላፊነት የጎደለው የቆሻሻ አወጋገድ ስርዓት በመኖሩ፣ በሌላ በኩል ደግሞ ለጽዳትና ውበት የተቋቋሙ መዋቅሮች ውጤታማ ባለመሆናቸው የከተማዋ ጽዳትም ሆነ ውበት አሳሳቢ ደረጃ ላይ ይገኛል። ይህንን ሁኔታም ለመቀየር የከተማዋ አስተዳደር በዘመቻ የጽዳትና የችግኝ ተከላ መርሃ ግብር ማካሄድ ጀምሯል። በመስቀል አደባባይ ዘመቻውን ያስጀመሩት የከተማዋ ከንቲባ አቶ ድሪባ አኩማ ህብረተሰቡ ከራሱ ግቢ ጽዳት በተጨማሪ የአካባቢውንም ጽዳትና ውበት በመጠበቅ በኩል የነቃ ተሳትፎ እንዲያደርግ ጥሪ አቅርበዋል።
እጅ ለእጅ ተያይዘን የከተማችንን ጽዳትና ውበት ወደ ተሻለ ደረጃ ለማድረስ ሁሉም ሰው እጅ ለእጅ ተያይዞ እንዲነሳ ጥሪዬን አስተላልፋለሁ።
የከተማ አስተዳደሩ በአሁኑ ወቅት በርካታ የቆሻሻ ማንሻ መኪኖች በማስገባት ላይ እንደሚገኝ የገለጹት ከንቲባው በከተማዋ ጽዳትና ውበት የተሰማሩ የመንግስት ተቋማት አስፈላጊውን ክትትል በማድረግ ከወትሮ በተሻለ መልኩ መንቀሳቀስ እንዳለባቸው አሳስበዋል።
የመንግስት መስሪያ ቤት የራሳቸው ስራ ብቻ ሳይሆን ህብረተሰብንም በማስተባበር ትልቅ ድርሻ ነው የሚጠበቅባቸው። ስለዚህ ይህን ኃላፊነት እንዲወጡ ነው በዚህ አጋጣሚ ጥሪዬን የማቀርበው።
በአዲስ አበባ የተጀመረው የጽዳትና ውበት ዘመቻ እኔ ከተማዬን ጽዱና ውብ አደርጋለሁ እናንተስ በሚል መሪ ቃል ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርሶችን ጠብቃ በማቆየት ረገድ እያበረከተች ያለችው አስተዋጽኦ ከፍተኛ መሆኑ ተገለጸ። ቤተ ክርስቲያኗ ያዘጋጀችው አውደ ርዕይ በኤግዚቢሽን ማዕከል እየተጎበኘ ነው። ሀብታሙ ድረስ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የሃይማኖት ትውፊትና መሰረት እንዲሁም የቤተ ክርስቲያን ቅርሶችን ያሳያል ያለውን አውደ ርዕይ በኤግዚቢሽን ማዕከል ለሕዝብ አቅርቧል። ግንቦት 17 ቀን ለጎብኚዎች ክፍት የሆነው ይህ አውደ ርዕይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቋንቋ፣ በኪነ ጥበብ፣ በፍልስፍና እንዲሁም ታሪክንና ቅርሶችን ሰንዶ በማቆየት ረገድ ያበረከተችውን አስተዋጽኦ የሚያሳይ ነው። አውደ ርዕዩን የጎበኙ ተመልካቾችም በአውደ ርዕዩ ቤተ ክርስቲያኗ የሀገሪቱን ቅርሶች በመጠበቅ ረገድ እያበረከተች ያለችውን አስተዋጽኦ መመልከታቸውን የተናገሩት።
አባቶቻችን ያስቀመጡልንን ቅርስ እንዴት መጠበቅ እንዳለብን ማለት ይሄ ማለት ለሀገሪቷ በቱሪዝም ሀብቷ ራሱ ምን ያክል መጠበቅ እንዳለበት ያስተምረናል እና ደግሞ ከኛ ምን እንደሚጠበቅ እያንዳንዳችን ኃላፊነት እንዲሰማን ነው የሚያደርገን ኤግዚቢሽኑ ስናይ ማለት ነው።
ኢትዮጵያ አስደናቂ ሀገር ናት። ባለፈው ጅማ አካባቢ ነበርኩ። በዚያ የሙስሊሙ ማህበረሰብ አኗኗርን አይቻለሁ። እዚህ ደግሞ የኦርቶዶክስ ተዋሕዶ ሃይማኖትን ለማየት ችያለሁ። ኢትዮጵያ ሙስሊሙም ክርስቲያኑም በሰላም የሚኖሩባት ሀገር ናት። ባየሁት ነገርም በጣም ተደስቻለሁ።
ብራና መጻሕፍት፣ ስንክሳር፣ ወንጌል የመሳሰሉት እነዚህ ቅርሶች ሊጠበቁ ይገባልና እንጠብቃቸው የሚል መልእክትም ነው ያለው። ቅርሶችን ለመጠበቅ የሁሉም ሃይማኖቶች ቅርሶች እንዲጠበቁ መንግስት የሚሰራው ስራ እንዳለ አውቃለሁ።
ኤግዚቢሽን ማዕከል በመጎብኘት ላይ ያሉ በርካታ ጎብኚዎችም በአሁኑ ሰዓት እነዚህን ቅርሶችና የተለያዩ የቤተ ክርስቲያኗን እንቅስቃሴዎች ነው እየጎበኙ ያሉት። በአጠቃላይ ባለፈው ሮብ ከተከፈተ ጀምሮ ኤግዚቢሽኑ እስከ ዛሬዋ ዕለት ድረስ ከ30 ሺህ በላይ ጎብኚዎች ነው የጎበኙት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ ማህበረ ቅዱሳን ሰብሳቢ ካህን ሰሙ ምትኩ አውደ ርዕዩ ከሌሎች ሃይማኖቶች ጋር ተቻችሎ በመኖር ረገድ የሚያስተላልፈው መልእክት መኖሩን ይገልጻሉ።
በተለያየ እምነት ያሉ ሰዎች አብረው ተፈቃቅረው በሰላም ሀገራቸውን ገንብተው በሀገራቸው አንድ ላይ የሚኖሩበት፣ ባህላቸውን ጠብቀው ሃይማኖታቸውን ጠብቀው በየራሳቸው ሊኖሩ እንደሚችሉ የሚያሳይ ነው።
አውደ ርዕዩ እስከ ሰኞ ግንቦት 22 ድረስ ለተመልካቾች ክፍት ሆኖ ይቆያል።